ተሰረቀ እንዴ ብለው ጠየቁት። እሱም አዎን አልሐምዱሊላህ ተሰረቀ አላቸው። ለምን አልሐምዱሊላህ አልክ አሉት። እላዩ ላይ ባለመኖሬ ደስ ብሎኝ ነው አላቸው። እኔንም ይሰርቁኝ ነበር እንደማለት እኮ ነው። አንድን በደዊ አንተ ወደ ዘመቻ ማትሄደው ለምንድን ነው ብለው ጠየቁት። እሱም ሞት ፍራሼ ላይ እንኳን ቢመጣብኝ እጅግ አርጌ እፈራዋለሁ። ታዲያ እየሮጥኩ ወደ እሱ ልሄድ እንዴ አላቸው። ጣፋጭ በቀል። ይህች ዓለም አዳላጭ ቦታዎቿ በርካታ ናቸው። ከአንዱ ያለፈ በአንዱ ይወድቃል፣ ከሌላው ያመለጠ በሌላኛው ይሰናከላል። ከገንዘብ ያለፈ በሴት በወንድ፣ በሴት በወንድ ያለፈ በገንዘብ ይጠለፋል። ስርቆትን የተጠየፈ በውሸት፣ ውሸትን ሐራም ያለ ለስርቆት እጅ ይሰጣል። ታዲያ የሰው ልጅ ከነኚህ የማዳለጫ ቦታዎች መካከል ድንገት በአንዱ ላይ ወደቀ እንደሆነ ተቁሞ ጉድ ጉድ ኑማዩ ተብሎ አይለፈፍም። የእኛም ተራ ነገ ሊመጣ ይችላልና ባይሆን የወደቁትን እንዴት እንደወደቁ ሳይሆን ነጃ የወጡት እንዴት ነጃ እንደወጡ መላ መፈለግ ያዋጣል። በቀል ከሰው ይልቅ በራስ ላይ ሲሆን ያምራል፣ ያረካልም። ሰው ሲያጠፋብን ማለፍና ይቅር ማለት እንችላለን። በየቀኑ ለራስ ይቅር ማለት ግን የሞት ሞት ነው። የራስን ጥፋት እያወቁ ዝም ማለት በሕሊና ፍርድ ቤት ወስዶ ያቆማል። ከሕሊና ፊት መቆም ደግሞ ፍርድ ቤት ከመቆም በላይ ከባድ ነው። ወዳጄ፣ ረግጦ መሬት ያሸንን በዳያችንን ጥሎ ከመርገጥ በላይ ድል የለም። እህሳ ዛሬ ላይ ከስሜታችን በላይ የበደለን ማን አለ? ከስጋችን በላይ የረታን ሴት አለና? ከሸይጣን በላይ የተጫወተብንስ ይኖር ይሆን? ስለሆነም ራሳችንን መበቀል ይኖርብናል። መበቀል ሲባል ሌላ አይደለም፣ ያመፀውን እኛነታችንን ወደ ቀናው መንገድ መመለስ ነው። በቀል ሲባል የጣለንን ኃጢአት መጣል ነው። በቀል ስንል በዋና ጠላታችን ላይ መዝመት ነው። ኃጢአት፣ መጥፎ ነፍስያ፣ ክፉ ስሜት፣ ሸይጣን፣ እነርሱን ያሸነፍን ቀን ብዙ ነገር ማሸነፍ እንችላለን። ብዙ ድሎችንም እናሳካለን። አሁን መበቀል አለብን። በስጋ፣ በስሜት፣ በሸይጣን ለዘላለሙ እንደተሸነፍን መኖር የለብንም። ያዘዙንን ክፉ ሁሉ በመስራትና ወደ መሩን ሁሉ በመመራት ዕድሜ ልክ የእነርሱ አገልጋይ ልንሆን አይገባም። አጉል ስሜት ስንቴ በአደባባይ አቅሎናል። ስጋዊ ፍላጎት ስንቴ በሰው መሃል አዋርዶናል። ዓለማዊ ጥቅም ስንቴ ካላህ ጋር አጣልቶናል። ሸይጣንስ ቢሆን ስንቴ በብዙ አጋጣሚዎች ላይ ስቆብናል። ስለሆነም ልንበቀላቸው ይገባል። ስሜታችንን ባለመከተል እንበቀላቸዋለን። ስጋችንን በመቆጣጠር እኩይ ፍላጎቱን እናሳጧለን። ለሸይጣን ጆሮ ባለመስጠት እናናድደዋለን። ለአኼራችን ትኩረት በመስጠት ዱንያን ኩም እናደርጋታለን። የጣለንን መሬት ላይ ጥሎ ከመርገጥ በላይ ጣፋጭ በቀል የለም። ስለሆነም ወንጀላችን ላይ እንዝመት፣ አጓጉል ስሜቶቻችን ላይ አብዮት እናካሂድ። መጀመሪያ እኛ ከስሜት እስር ቤት እናምልጥ፣ ከወንጀል ሰንሰለት ነፃ እንውጣ። ቀጥሎም ሁለመናችን ሙስሊም ኡማ ሁሉ ነፃ ይወጣልናል።